አምላካችን መልካም አምላክ ነው። እግዚአብሔር መልካም ብቻ ነው። ብርሃን ብቻ ነው። አምላካችን የደህንነት አምላክ ነው። ከሞት መውጣት በእርሱ ነው። ሕያው አምላክ ከእኛ ጋር አለ፣ ከእኛ ጋር አለ። Oh my God፣ እናመሰግንሃለን ጌታ ሆይ፣ እናመሰግንሃለን ጌታ ሆይ፣ እናመሰግንሃለን። ክብር ላንተ ይሁን። ተመስገን ስለሰጠህን ስለዚህ መልካም ዕድልና ቀን፣ ስለሰጠህን ስለዚህ ብርሃናዊ ተስፋ፣ ክብር ስለሞላበት ስለ ኢየሱስ ወንጌል እናመሰግንሃለን፣ እናመሰግንሃለን። ስለማያቋርጥ ሰላም፣ ስለማያቋርጥ ደስታ፣ ስለማያቋርጥ ክብር እናመሰግንሃለን። ክብር ላንተ ይሁን። ነገር ሁሉ በእጅህ በፊትህም ስላለ፣ የመወሰን ስልጣን ያንተ ስለሆነ፣ ኦ ምድሪቱ ላይ ስለሚመጣው በጎነት፣ ከስጋት ስለሚያርፍ የሕይወት ስርዓት እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ባንተ እንታመናለን። አንተ በሁሉ ላይ ጌታ ነህ። በሁሉ ላይ ጌታ ነህ። አመፅን ትከለክላለህ። ክፋትን ትከለክላለህ። በቀልን ትከለክላለህ። ቁጣን ትከለክላለህ። ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ተመስገን ተመስገን ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ተመስገን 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 ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ
ታክሜ። ጽድቅን እንዲያወራ ምላሴ፣ እንድትረካ እንድታርፍ ነፍሴ፣ የዋጀኝ አምላኬ መድኔ፣ ከዚህች ዓለም አመፃ ኩነኔ እንዳይረክስ በከንቱ ከንፈሬ፣ እንዳልጥለው ውድ ዕንቆዬን ክብሬ፣ ዘመኔን በእጆች ያዝክና አራመድከኝ በሕይወት ጎዳና።
ተመስገን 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 ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ተመስገን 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 ልበል ደግሜ፣ ከኃጢአት
በሽታ ተፈውሼ ባንተ ታክሜ።
ሃሌሉያ፣ Glory፣ ሃሌሉያ፣ thank you Lord። እስኪ እጃችሁን አንሱ። ታውቃላችሁ፣ እጅ ማንሳት እጅ ማንሳት መንፈሳዊ ስርዓት ነው። Normal አይደለም። እጅ ማንሳት ዝም ብሎ እንደ ስፖርት አይደለም። መንፈሳዊ ስርዓት ነው። የተቀደሱ እጆቻችሁን አንሱ ይላል Bible። እጃቸውንም ባነሱ ጊዜ ድል አረጉ ይላል። እጁንም አንስቶ ባረካቸው ይላል። ሃሌሉያ! የእግዚአብሔር ቃል ነው ለሕይወታችን ኃይል። ኢንዶኔዥያ ውስጥ revival አንድ ጊዜ ሲነሳ Baptist church ነው። እጅ ማንሳት ማጨብጨብ ምናምን አይፈቀድም። ዝም ብሎ ነው የሚመለከው። እና መንፈስ የገባባቸው ሰዎች የመጀመሪያ የ revival ኡ ምልክት ከመሃል ሰዎች ብድግ ብለው እጃቸው ወደ ላይ አነሱ። አንስተው ማምለክ ጀመሩ። ተደናገጠ church ውስጥ ያሉ ሌሎች ሰዎች። ከዛ በኋላ እያለ መንፈስ ሲነካቸው አንድ ላይ ብድግ ብለው እጃቸውን አንስተው በልሳን እየጸለዩ የ revival ኡ ጅማሬ በዚያ ሆነ። ኢየሱስ ጌታ ነው። እጅ ማንሳት normal አይደለም። ታውቃለህ አይደል? መንፈስ ሲነካ እጅ ብድግ ይላል። ሃሌሉያ! ስትነቃቃ እጅ ብድግ ይላል። በረከት ሲመጣብህ እጅ ብድግ ይላል።
ጽድቅን እንዲያወራ ምላሴ፣ እንድትረካ እንድታርፍ ነፍሴ፣ የዋጀኝ አምላኬ መድኔ፣ ከዚህች ዓለም አመፃ ኩነኔ እንዳይረክስ በከንቱ ከንፈሬ፣ እንዳልጥለው ውድ ዕንቁዬን ክብሬ፣ ዘመኔን በእጆቼ ያዝክና አራመድከኝ በሕይወት ጎዳና።
ስለዚህ
ተመስገን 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 ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ።
ተመስገን።
ተመስገን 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 ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ። ተመስገን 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 ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ።
ሃሌሉያ! መንፈስ ቅዱስ እናመሰግናለን። መታደስ በመንፈስ ስለሆነ እናመሰግናለን። የኃይል ብርታት፣ የትንሣኤ ጉልበት፣ የሕያውነት ምስክርነት በሕይወታችን ስላለፈ እናመሰግናለን። ሕልውና ነፃነትን ስለሚሰጠን እናመሰግንሃለን። ለሚሞተው ሰውነታችን ኢየሱስን ከሙታን ያስነሳው መንፈስ ሕይወት ስለሰጠው እናመሰግናለን። አጥንቶቻችን ስለተፈወሱ፣ ጅማቶቻችን ስለጠነከሩ፣ እያንዳንዱ ነርቭና ሴላችን ባንተ ብርታት ስላገኘ እናመሰግንሃለን፣ እናመሰግንሃለን። ልጆቻችን፣ ቤታችን ሰላም ስለሆነ፣ ጤንነት በቤታችን ስለነገሰ፣ የብርሃን ክብር በቤታችን ላይ ስላለ እናመሰግንሃለን። ሰላማችን እንደ ወንዝ ስለሚፈስ፣ አንዳች ስለማናጣ፣ አንዳች ስለማይጎድለን፣ በመለኮት አቅርቦት ነገሮች ሁሉ ስለተስተካከሉ እናመሰግናለን። ቤተ ክርስቲያንን ስላበረታ ስላጽናና እናመሰግናለን። መልካምነትህ ከእኛ ጋር ስላለ እናመሰግናለን። አሕዛብ የሚያዩት የሰላማችን ወንዝ ስለፈሰሰ፣ ምስክርነታችን በሩቅ ላሉ ስለታየ፣ በአሕዛብ ፊት ብርሃናችን ስለበራ፣ የአንተ የሕይወት ክብር በእኛ ላይ ስለተገለጠ እናመሰግናለን። ተመስገን፣ ተመስገን። አድነኸናል፣ አክብረኸናል። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። በኢየሱስ ስም አሜን። እንቀመጣለን። ዛሬ የምንማረው ስለ ቤተ ክርስቲያንና ስለ ወንጌል ሐሳብ ሳይሆን ዛሬ ትንሽ ምክር ነገር ነው ምሰጣችሁ። ስለ አንደበታችሁ የሰይጣንን ኃይል እንዴት እንደሚያሸንፍ ታውቃላችሁ። አዚም አንዳንድ ጊዜ ተኝተን ይመጣብሃል አይደል? አንዳንድ ጊዜ አዚም ይመጣብናል ተኝተን ማለት ነው። የሆነ ድንዛዜ ክብድ የሚል ነገር በተኛህበት አልጋ ላይ ይጫጫናሃል እና ልክ ሲጫጫንህ በአካል ልትገፋው እንትኑ system ኡ አካል አይደለም ማለት አካል አይደለም የሚሸከመው የሚገፋው፣ ድንዛዜው mind ክ ውስጥ ነው ያለ። እንዲህ ክብድ የሚል ነገር mind ክ ውስጥ ነው ያለ እና ሀሳብህን ነው ወደ ታች የሚጫነው እና በአካል ስለማትገፋው ያለህ ብቸኛ መንገድና አማራጭ የሚሆንልህ በኢየሱስ ስም ብለህ መገሰጽ ነው። እና ምንድን ነው የሚያደርግህ? አዚሙ ምላስህን ነው የሚይዝህ፣ አፍህን ይይዛል። ማለት በኢየሱስ ብለህ ስትል ይለቅሃል። አንድ ጊዜ የሆንኩትን ልንገራችሁ። አንድ የሆነ presence እንደዚህ ሲመጣ ይሰማኛል። ተኝቼ ናዝሬት ላይ የሆነ presence መጣ ማለት ነው። ከአገልግሎት መጥቼ ከናዝሬት እዛ ቢሮ ነበር የምኖረውና ቢሮ ገብቼ በቃ ከጎኔ መጥቶ የድህነት መንፈስ ቡቱቶ የለበሰ ቁጭ ሲል አይቼው አልጸለይኩኝም። በሚቀጥለው 15 ቀን ጾም ጸሎት ገባሁኝ ማለት ነው። እዛው እንዳየሁት በጌታ በኢየሱስ ስም ምን emotional ነው የሚያደርግህ ነገር፣ በስሜት ሆ ትላለ። እንደሱ አላረግም ብዙ ጊዜ። እና ግን አንድ ነገር ተማርኩኝ። እሱን ነው የምነግራችሁ። ይሄ የጨለማ presence የክፉ ህልውና ወደ እኔ እንደዚህ እያለ ሲቀርብ ተኝቻለሁ እኮ ሲቀርብ ተሰማኝ ማለት ነው። እና presence ኡ ኩነኔ ይዞልህ ነው የሚመጣው ታውቃለህ። Presence ኡ እንትን ደስታ ይዞልህ አይመጣም። የጌታ ህልውና ሲመጣ ነው ደስታ የሚሰማ። የጌታ ህልውና ሲመጣ ነው ምስጋና ምስጋና የሚሰማ። ልክ የ demon ህልውና ሲመጣ ክስ ነው የሚሰማ፣ አቅመቢስነት ነው የሚሰማ፣ ተስፋ የሚያስቆርጥ ነገር ነው የሚሰማ እና ህይወት አገሩ ምናምኑ ሁሉ ጭልም እንዳለብህ ነው የሚሰማ። እና I feel that በዛ presence ውስጥ ማለት ነው። ልነግራችሁ የምፈልገው ምንድን ነው? የአፋችሁ ቃል ምን ቢሰማችሁ እናንተ ግን በእምነት ከቆማችሁና አፋችሁ መክፈት ከቻላችሁ በሕያው እግዚአብሔር ፊት ነው የምላችሁ፣ ዲያብሎስን ተቃወሙት፣ ከእናንተ ምን ይላል? ይሸሻል። ሲሸሽ አየሁት። በጌታ በኢየሱስ ስም ነቃሁኝ። በኢየሱስ ክርስቶስ ስም እቃወምሃለሁ፣ ሂድ። ሲሄድ ታውቃላችሁ፣ ሌላ ህልውና ሲመጣ አንዱ ሲሄድ ሌላው ይመጣል አይደለም? ፓስተር ቾ አንድ ጊዜ ጃፓን ወንጌል ለመስበክ ይሄዳሉ። ጃፓን ገብተው ተቀብለዋቸው ሆቴላቸው ያስገቧቸዋል የጋበዟቸው ቤተ ክርስቲያኖች። ከዛ ትንሽ ቆይቶ ቤቱ እንደ በረዶ ቀዘቀዘ አሉ። እንደ በረዶ በቃ ቀዘቀዘ፣ በረዶ ሆነ ቤቱ። ከዛ demon ኡ ጃፓንን የሚገዛው መንፈስ ነው አሉ። ራሱ ጃፓንን የሚገዛው መንፈስ manifest አረገ physically፣ እያዩት በአካል ማለት ነው። ቤቱ እንደ በረዶ ቀዝቅዞ ምንም በቃ የሚገለኝ ምሞት ነው የመሰለኝ አሉ። ከዛ ውስጥ አሉ ጌታ ይባረክ ስለ ልሳን አሉ። እዚች ውስጥ ትንሽዬ እሳት ብልጭ ብልጭ ምትል feel አረጋለሁ አሉ። ያቺ እሳት ይጮሃል። እኔ territory ላይ መተ ምናምን እያለ በቃ በጣም ነው የሚናገረው አሉ። እየተናገረ እዚህ ውስጥ ያለችው ልሳን ብልጭ ስል ሻራ ባዳ ባዲያ በስኮሎ ቦራ ባባ። ያ ሰውነቴን እየለወጠው ሄዷል። ያ በረዶ የሆነው ቤት ሰውነቴ መሞቅ ጀመራሉ። በልሳን እያልኩ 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 ስል atmosphere ኡ እየተቀየረ ሲሄድ መቆየት አልቻለም አሉ። Why? ቤቱ እሳት ሆነ ማለት። ኢየሱስ ጌታ ነው። He just feel it። በሮ ሄደ እየሮጠ ማለት ነው። እሳቸውም ድል አድርገው ወንጌላቸውን ሰብከው ተመለሱ። ወገኖቼ፣ መጽሐፍ ቅዱስ ላይ በግልጥ ማለት ነው ሴጣንን የምታሸንፉበት ሁለት ነገር አለ ብሎ በግልጥ ያስቀምጣል። ቤተ ክርስቲያን ለምን አፏን እንደሚሸብቧት አላውቅም። በጣም church ውስጥ ተቃውሞ የሚነሳው ከአሕዛብ በላይ ማለት ነው። አሁን church ን የሚከፋፍለው ነገር የእምነት ቃል፣ በእምነት እንዲህ ይላል፣ በእምነት ተፈውሻለሁ፣ ተባርኬያለሁ፣ ነፃ ነኝ ምናምን በል፣ ከዛ በኋላ ትለወጣለህ፣ ከዛ በኋላ ነገር ይቀየራል። ከማየት በፊት ተናገር ምናምን ስንል ሰዎች ምንድነው ፉከራ፣ ምንድነው ምናምን ይሉናል ማለት ነው። አይደለም፣ አይደለም። የመጀመሪያ ቀን born again ስታረጉ ዳግመኛ የተወለዳችሁት በምን እንደሆነ ታውቃላችሁ? በአፋችሁ ቃል። መጽሐፍ ቅዱሳችን ሰው በልቡ አምኖ በአፉ ምን ብሎ መስክሮ ይድናል። ደህንነታችን የተፈጸመው በአፋችን ቃል ነው፣ በምስክርነታችን ነው። ዓለም ከእኛ expect የምታደርገው፣ ዓለም ከእኛ የምትጠብቀው፣ በህይወት ዓለም ላይ ህይወትን መስጠት የምንችለው በአፋችን ቃል ነው። በግልጥ ዛሬ ሴጣን የምታሸንፉበትን መስመር ታያላችሁ። እስኪ ራእይ መጽሐፍ ምዕራፍ 12 ላይ እንሄድና ራእይ 12 ላይ መጽሐፍ ቅዱሳችን ምን እንደሚል፣ ብዙ ጊዜ እንደዚህ አይነት ሐሳቦች ምን እንደሚመስሉን ታውቃላችሁ። የሆነ ጊዜ የተከሰተ ክስተት ነው የሚመስለን። ሴጣን እንደ መብረቅ ከሰማይ ሲወድቅ አየሁ እንላለን። ቁጥር 9 ላይ እንመልከተው። ተመልከቱት። ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የተባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ምን አሉ? ተጣሉ። ይሄ እንግዲህ ክስተት እንድናስብ ያደርገናል። የሆነ ጊዜ ሚካኤልና ዘንዶን ተዋግተው ከዛ ጣሉት፣ በቃ ወደቀ። አንድ ክስተት ሆነ፣ አለቀ። በቃ እንደሱ ብለን እንድናስብ ያደርገናል። Continuity ያለው የቤተ ክርስቲያን የአሸናፊነት መንገድ አይመስለንም። በሕይወታችሁ ላይ ታውቃላችሁ፣ የዚህ ዓለም ገዢ ወደ ውጭ ይጣላል። የዚህ ዓለም ገዢ ወደ ውጭ የሚጣለው በእያንዳንዷ በሰከንድ ውስጥ ባለህ እምነት ነው። አሁን ሰይጣን ተጥሏል ተብሎ ይነገረናል። አዎ ተጥሏል ሰይጣን። ነገር ግን ካንተ ህይወት ደግሞ ካንተ ዓለም ደግሞ አስወጥተህ መጣል አለብህ። እስኪ ተመልከቱት መጽሐፍ ምን እንደሚል፣ ዮሐንስ ወንጌል ምዕራፍ 12፣ ዮሐንስ ወንጌል 12 ላይ ቁጥር 30 ላይ ጌታ አንድ ሚስጥር ይናገራል። ይሄ የሚነግረን ሚስጥር አሁን ነው የሚለው ጌታ። አሁን ነው የሚጣለው፣ አሁን ነው ከእናንተም የሚወጣው። ተመልከቱት መጽሐፍ ምን እንደሚል። ኢየሱስ እንዲህ አለ። ኢየሱስም መልሶ እንዲህ ሲል ይህ ድምፅ ስለ እናንተ መጥቷል እንጂ ስለ እኔ አይደለም። አሁን አለ የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዢ ወደ ውጪ ምን ይላል? ይጣላል። መቼ ነው የሚጣለው? አሁን መቼ ነው?
ኢየሱስ የተናገረባት ያቺን ቅጽበት ነው አሁን ብሎ የጠራት። መጽሐፍ ቅዱስ ላይ አሁን የሚባለው ቃል፣ አሁን የሚባለው አሰራር፣ አሁን የሚባለው የእግዚአብሔር system አሁን ስለ ጊዜ ነው የሚያወራው ወይንስ ስለ እምነት ስርዓት ነው የሚያወራው? አስተውላችሁ እንድታዩ ስለምፈልግ ነው። መጽሐፍ ቅዱስ ሲናገር አሁን እነሳለሁ፣ አሁን ቀንበሩን ካንተ ምን እላለሁ እሰብራለሁ ይላል። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። መቼ? ዛሬ። ዛሬ ሲል ስለ እያንዳንዷ ቀን ይናገራል አለ ጳውሎስ። ዛሬ ማለት ትናንት አይደለም። ዛሬ ማለት ነገ አይደለም። ዛሬ ማለት every day ነው። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። So የመዳን ቀን ዛሬ ነው። የመዳን ቀን መቼ ነው? አሁን ነው። አሁን ነው። በተወደደ ሰዓት ሰማው፣ በመዳንህ ቀን ምን አልኩ? ረዳው። እግዚአብሔር የሚረዳ ደቂቃ ወይንም እግዚአብሔር የሚሰራልህ ስራ መቼ ነው? አሁን ነው። ወገኖቼ አሁን ላይ ነው base የሚያደርገው መንፈሳዊ መገለጥና ስርዓት። አሁን ነው ነገሮች ያሉት። ስለዚህ ጌታ ኢየሱስ አሁን የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዢ ወደ ውጪ ምን ይላል? ይጣላል አለ። ወደ ውጪ ይጣላል። ከህይወታችሁ ወደ ውጪ መጣል አለበት። እስኪ እንመልከተው። ናሆም፣ ትንቢተ ናሆም ቁጥር 8 ላይ ጠላትን እግዚአብሔር በጎርፍ ወደ ድቅድቅ ጨለማ ምን ይለዋል? ይነዳዋል ይላል። ትንቢተ ናሆም ምዕራፍ 1 ቁጥር 7 ላይ እንመልከተው። ተመልከቱም እንደሚል እግዚአብሔር መልካም ነው፣ በመከራ ቀንም ምንድን ነው? መሸሸጊያ ነው። በእርሱ ምን የሚሉትን የሚታመኑትን ያውቃል። የሚታመኑትን። እሺ፣ ቀጥሎ ያለውን ስፍራዋ ግን በሚያጥለቀልቅ ጎርፍ ፈጽሞ ያጠፋታል፣ ጠላቶቹንም ወደ ጨለማ ያሳድዳቸዋል። አሜን። ከፍ አድርጎ እጃችሁን። በጌታ በኢየሱስ ክርስቶስ ስም የሕያው አምላክ ኃይል ጠላቶችን ዛሬ ወደ ጨለማ ያሳዳቸው። ክብር ወደማያዩበት፣ አሸናፊነት ወደማያዩበት ወደ ጥልቅ ይጣላቸው። በኢየሱስ ስም በመንገድህ ላይ የቆመውን የሚቃወምህን የዕዳ ጽሕፈት ያንሳው። በጌታ በኢየሱስ ስም አሜን። ቁጥር 9ን ተመልከቱት ምን እንደሚል። በእግዚአብሔር ላይ የምታስቡት ምንድን ነው? እርሱ ፈጽሞ ያጠፋል፣ መከራም ሁለተኛ ምን አይልም፣ መከራ ምን አይልም፣ አይነሳም። ስለ መከራ አለመነሳት ማወቅ ከፈለጋችሁ ቁጥር 15 ላይ ይሄ ቃል የሚለው ምንድን ነው? አጥፊው ፈጽሞ ምን ብሏል? ጠፍቷል፣ ባንተ ዘንድ አያልፍም። ይሄንን ሐሳብ ነው አሁን በትክክል መረዳት ያለባችሁ። አጥፊው የጠፋበት ስርዓት የቱ ነው? ጠላታችሁ የተሸነፈበት ስርዓት የቱ ነው? እዩት። ቁጥር 10 እርስ በርሳቸው የተመሰቃቀሉ ቢሆኑ ይልና ቁጥር 12 ላይ እንሂድ። እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ ኃይለኞች ብዙዎች ቢሆኑ እንዲሁ ይቆጠራሉ፣ እነርሱም እርሱም ያልቃል። እኔም አስጨንቄሃለሁ፣ ነገር ግን ከእንግዲህ ወዲህ ምን አልልም፣ አላስጨንቅህም። አሁን ተመልከቱት። አሁን ቀንበሩን ከአንተ ምን እላለሁ? እሰብራለሁ። እስራትህን ምን እላለሁ? መቼ ነው የሚበጠሰው? ይሄ ስለ ሰይጣን ነው የሚያወራው፣ ስለ አጥፊው ነው የሚያወራው። አጥፊው የሚጠፋው ግን መቼ ነው ተብሎ ሲጠየቅ መቼ ነው ይላል? አሁን አሁን ነው። ጌታ ኢየሱስ የነገረን አሁን የዚህ ዓለም ፍርድ ደርሷል። የዚህ ዓለም ገዢ አሁን ወደ ውጭ ምን ይላል? ይጣላል። አዲስ ኪዳን ላይ የሚነግረን እሱን ስለሆነ ተመልከቱት ምን እንደሚል። እግዚአብሔር ከስምህ ማንም ከእንግዲህ ወዲህ እንዳይዘራ ስላንተ አዟል። ከአምላኮችም ቤት የተቀረጸውንና ቀልጦ የተሰራውን ምስል አጠፋለሁ። አንተም የተጠቃህ ነህና መቃብርህን እምሳለሁ። አሁን ተመልከቱ፣ እነሆ የምስራች የሚያመጣ ሰላምን የሚያወራ ሰው እግር በተራሮች ላይ ነው። ይሁዳ ሆይ አጥፊው ፈጽሞ ምን ብሏል? ጠፍቷል። ከእንግዲህ ወዲህ በአንተ ዘንድ አያልፍምና ዓመት ባሎችህን አድርግ፣ ስለትህን ምን በል ክፈል። አጥፊው ምን ብለዋል? ሴጣን ምን ብለዋል? ተጥሏል፣ ተጥሏል፣ ወድቋል።
መጽሐፍ ሲናገር ወደ ራእይ መጽሐፍ መልሰኝ። መጽሐፍ ሲናገር ምን እንደሚል በትክክል understand ያደረገ ሰው የማሸነፊያውን ቁልፍ ይቀበላል። ሴጣንን continuously ነው እየጣላችሁት የምትሄዱት እንጂ ሴጣንን ዛሬ በደንብ በኃይለኛው ጾም ጸሎት ጥላችሁት በቃ አትሉም። ለምን? የአሁን system ነው የተዘረጋው እንጂ የታሪክ system አይደለም። የአሁን system ምንድን ነው? Faith ነው፣ እምነት ነው። ላሳያችሁ አውሬውን። አውሬው የሌለበት ቦታ አጥፊው ፈጽሞ ጠፍቷል። በአንተ ዘንድ ምን አይልም፣ አያልፍም አይደል? አያልፍም። ራእይ 17 ላይ ውሰደኝ። ራእይ 17 ቁጥር 8። አውሬው የማይኖርበት ቦታ አለ፣ የማይገኝበት ቦታ አለ፣ የማይገኝበት ህልውና አለ። አስወጥታችሁ የምትጥሉት በዛ territory ውስጥ መገኘት ምን አይልም፣ አይችልም፣ አይችልም መገኘት። ያ territory ለእርሱ አይገባውም፣ አያውቀውም። ለምን? ያ territory ሰማያዊ ህልውና ነው። መጽሐፍ ምን ይላል? በሰማይ የምታድሩ ደስ ይበላችሁ። ከጎን ላለው ሰው እምነት በለው፣ በምድር ሆነ በሰማይ ህልውና መገኘት ነው በለ። የሰማይን ህልውና በምድር ላይ የመግለጥ መንገዱ እምነት ነው። ሰማይን ወደዚህ የሚያጸናው ተጨባጭ የሚያደርገው እምነት ነው። ሰይጣን ዘንዶ በሰማይ የለም። በማየት አንመላለስም። በምንድን ነው የምንመላለሰው? በእምነት። ከጌታ ተለይተን በስደት እንዳለን የምናውቅ ከሆነ ምን ብለናል? ታምነናል። እምነት ማለት በምድር እየኖርኩኝ ከጌታ ጋር እንዳለው መቀበሌ ነው። ኢየሱስ ጌታ ነው። ከሱ ጋር ሞተናል አይደል? ሴሚናራችን ነበረ። ከሱ ጋር ምን ብለናል? ተነስተናል። ሞተን አልቀረንም፣ ተነስተናል። ስለዚህ አሁን በሰማያዊ ስፍራ ከሱ ጋር አለን ማለት ነው አይደለም? ሕይወታችሁ በየት ተሰውሯል? በክርስቶስ ኢየሱስ በሰማያዊ ስፍራ በእግዚአብሔር ቀኝ ምን ብላችኋል? ተቀምጣችኋል። ስለዚህ ከሱ ጋር ከተነሳችሁ በላይ ያለውን እሹ፣ በላይ ያለው ምን በሉ። ስለዚህ አሁን ሐሳባችሁ win ሲያደርግ አውሬው መገኘት አይችልም። እዛ መሃል አይቆይም። የለማ በሰማይ። ከጎን ላለው ሰው ሰማያዊ ሐሳብ ሲገዛ በለው፣ አውሬው ባንተ ዘንድ መኖር አይችልም በለ። በእምነት መረዳቱ ስትቆም በለ፣ ክፉ ባንተ ዘንድ መቆየት አይችልም በለ። ተመልከቱት ምን እንደሚል ራእይ 17፣ ራእይ 17 ስለ አውሬው ነው የሚናገረው። ያየከው አውሬ አስቀድሞ ነበር። አውሬው አስቀድሞ ምን ነበር? በሉ እስኪ ነበር አይደል? አሁንም የት ሄዶ ነው? ይኸውላችሁ ስርዓቱ ነው የተቀየረው። ስርዓቱ ሲቀየር አውሬው exist አድርጎ የለም። አለ እኮ ግን የለም። ለምን? መገኘት ማይችልበት territory አለ። ለምን እንደሆነ ልንገራችሁ። አውሬው አስቀድሞ ነበር፣ አሁን የለም። ከጥልቁ ይወጣ ዘንድ አለው። ምን ይላል ማለት ነው? አለ ማለት ነው። ነበረ፣ አሁን የለም፣ ይመጣል። በሌላ አማርኛ ምን ማለት ነው? አሁን ውስጥ ነው መገኘት ያልቻለው። ይገባችኋል ምለው? አሁን ውስጥ መገኘት ምን አይልም። አሁን የሚባለው የማ ኪዳን ነው? አዲስ ኪዳን። አዲስ ኪዳን መቼ ነው? አሁን ነው። አሁን መቼ ነው? አሁን ነው። አሁን አሁን ነው ማለት የጸጋ ዘመን ነው። የሰማይ ዘመን ነው። ስለዚህ አውሬው መገኘት ማይችልበት ቦታ አለ። እሷን ነው ሴጣን እንዳንጠቀማት ካፋችን ላይ የሚወስድብን።